ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። የዩቲዩብን subscribe ስለምታደርጉ አመሰግናለሁ። ዛሬ ደግሞ እኛ ኢትዮጵያውያን ሰነፎች ነንን የሚል ርዕሰ ጉዳይ አንስቼ እንወያያለን። እንግዲህ ሰነፍ ማለት ምን ማለት ነው? አንዳንድ ሰዎች naturally genius ናቸው፣ ቀልጣፋ ናቸው፣ ጥሩ የማሰብ ችሎታ አላቸው፣ ነገሮችን ማንሰላሰል ይችላሉ። አንዳንዶቹ ደግሞ ሰነፍ ናቸው፣ ስራ አይወዱም፣ መቀመጥ፣ መጫወት፣ ቧልት ያበዛሉ። ኢትዮጵያኖች እንዴት ናቸው ነው እንግዲህ ጥያቄ። ምክንያቱም ብዙ ጊዜ የኔ መዳረሻም መነሻም ሀገሬ ኢትዮጵያ ነች። ድሃ የሆነው ሰነፍ ስለሆን ወይስ ተንኮለኞችና የመልካም አስተዳደሩ ችግር በራሱ ያመጣው ጣጣ ወይስ ስንፍናችን ለድህነታችን ጉልህ አስተዋጽኦ አድርጓል ወይ? By the way፣ ድህነት ሰላም ያሳጣል። ሰላም ማጣት ደግሞ ድህነትን ያመጣል። እና ስንፍና ከምን እንደሚመነጭ አላቅም። ምናልባት ይሄ አካላዊ መዛል ድክመት ሊሆን ይችላል። ወይም ደግሞ ነገሮች ጨልመውብን እግራችንና እጃችን አጣጥፈን ቁጭ ማለት። አንድ ታሪክ ላስታውሳችሁ። አንድ ገበሬ ለበርካታ ዓመታት የተገለገለበትን አህያ ከሰል ጭኖ ሲሄድ አህያው በጣም እድሜው ገፍቷል። ጉድጓድ ውስጥ ገብቶ ይገባበታል፣ አልወጣ ይለዋል። እና ገበሬው አህያውን ከጉድጓድ ለማውጣት ጥቂት ሙከራ ካደረገ በኋላ በጣም ስለደከመው አይ ይህ አህያ ለዘመናት አገልግሎኛል፣ ከዚህ በኋላ እዚሁ ቀብሬው ብሄድ ይሻላል ይልና ድንጋይና አሸዋ አፈር ምናምን ይጭንበታል። አህያው አፈሩን እያርገፈገፈ መደላድል እያደረገ ይቀጥላል። ገበሬው ጉድጓዱ ጥልቅ ነው፣ ይደፋል። ቀብሮት ሊሄድ ነው የገበሬው ሀሳብ። አህያው ግን የሚወረወርበትን ድንጋይ ከታች እንደ እርካብ እየተጠቀመ ከጉድጓዱ ወጥቶ ቤቱን ገብቶ ገበሬው ቀድሞት ሂዶ አገኘው። እና የዚህ አህያ አለመስነፍ፣ የዚህ አህያ ጥረት ማድረግ፣ የሚወረወርበትን ድንጋይ ከስር አድርጎ እንደ መደላድል ተጠቅሞ ከዛ አስፈሪ ገደል መውጣት ጥንካሬውን ያሳያል፣ አለመስነፉን ያሳያል። እሺ፣ እና ሰነፎች ካልሆን እንደዚህ አይነት ነገሮችን የመስራት አቅም ይኖረናል ማለት ነው። በእርግጥ የሰው ልጅ አወዛጋቢ ነው። ኢትዮጵያኖችንም እንዲሁ አወዛጋቢ ነን። ያው እንደዚህ ነው ብሎ clear cut definition ወይ ደግሞ hasty generalization መስጠትም ተገቢ አይደለም። ምክንያቱም ድምዳሜ ላይ መድረስ ወይ ደግሞ ፍርድ መስጠት አስቸጋሪ ነው። ጠንካራ ኢትዮጵያውያን አሉ፣ ሰነፍ ኢትዮጵያውያን አሉ ማለት ነው። ሰነፍ እንድንሆን ያደረጉን ብዙ ጎጂ ባህሎችም አሉ። ውሃ ሁን ይላል የሆነ የሳይኮሎጂ መምህር። ውሃ ስትገድበው የበለጠ ወደ ላይ ይወጣል፣ ስትገድበው ወደ ላይ ይወጣል። መጨረሻ ላይ ይሄ የሚገደበው obstacle እንቅፋቱ ከሚችለው አቅም በላይ ሲሆንበት ወደ ውስጥ ሰርጎ ለመፍሰስ ይሞክራል እንጂ ተረጋግቶ አይቀመጥም። እና ስንፍናችን እንደ ውሃ በመታገል ማስወገድ ይኖርብናል ማለት ነው። በእርግጥ እኛ በብዙ ብዙ ጊዜ ሰነፎች ሆነን ብቻ አይደለም፣ ሰነፎች ብቻ ሆነን ሳይሆን አጋጣሚዎች፣ እድሎች አንዳንዴ እንነፈጋለን ማለት ነው። A gram of chance greater than a kilogram of knowledge ይላሉ። አንዳንዴ chance የሚለው ነገር እኔ ይስማማኛል። ለምን? በጣም የሚጥሩ ሰዎች Economically success ላይሆኑ ይችላሉ። Academically ሊሆን ይችላል፣ politically ሊሆን ይችላል። በቀልጣፎችና አጋጣሚውን በሚጠቀሙ ሰዎች ሊነጠቁ ይችላሉ እድላቸውን ማለት ነው። ብዙ ጥረት ያላቸው፣ ብዙ wisdom ያላቸው፣ ማስተዋል ያላቸው በብልሹ አሰራር ምክንያት፣ በሙስና ምክንያት፣ በዝቅጠት ምክንያት፣ ባለን የዘር ፖለቲካ ምክንያት ጠንካሮቹ ሲወገዱ እናስተውላለን። የብሔር ኮታ ምናምን ለማሟላት ሲባል ሰነፎቹ የሆነ ቢሮ ላይ ይቀመጣሉ። ቢሮ ላይ ቁጭ ብለው ሰዎችን ያንገላታሉ፣ ዘርፈው ይበላሉ። እንደገና ደግሞ ባለው የፖለቲካ ቀውስ ምክንያት መንገድ ላይ ሀብት ያፈሩ፣ በጥረታቸው ደክመው ወጠው ሰርተው ያፈሩ በዘራፊ ወንበዴዎች ይቀማሉ። መኪና ላይ ይቀማሉ፣ ይታገታሉ። ኢትዮጵያ ውስጥ ጥረው ግረው ለፍተው ተራራ ወርደው ነግደው አርሰው ጣሻውን መንጥረው አልምተው ቤት ሰርተው ፎቅ ገንብተው ወርደው ጥለው የሰሩ ሰዎች በተልካሻ የፖለቲካ ምክንያት ዘረኞቹ ቤታቸውን ያፈርሱባቸዋል፣ ንብረታቸውን ያወድሙባቸዋል፣ ቤተሰባቸውን ያግቱና 1 ሚሊዮን 2 ሚሊዮን ብር አምጡ ይሏቸዋል። ያኔ በጣም ታታሪዎች፣ ለሀገር የሚጠቅሙ፣ ለሀገር ግብር የሚከፍሉ ትጉዎች ሰርተው ጥረው ወርደው up and down ላይ አይተው ደም አልቅሰው ያፈሩት ሀብት በከንቱ ይወሰዳል ማለት ነው። በሽፍታ ወይም በወንበዴ ይወሰዳል ማለት ነው። በዘራፊ ወይም ደግሞ በረቀቀ ፖለቲካ በሚባል የዝርፊያ ቡድን ኢትዮጵያ ውስጥ ሀብትህ ንብረትህ ከተዘረፈ ያኔ የመስራት ሞራል ይወድቃል ማለት ነው። ስለዚህ ስራ መስራት፣ ስንፍናን መግደል ጥሩ ቢሆንም ታታሪ ሁነህም ደግሞ ስኬታማ ወይም የኢኮኖሚ ጣሪያ ወይም ደግሞ ወደ successful የሆነ life ለመምራት ትቸገራለህ። በተለይ በዚህ ዓለም፣ ዓለም አንዳንዴ የግፈኞች ትሆናለች። Of course ዓለም የጀግኖች ነች። ጀግኖችንም እግዚአብሔር ይረዳል። ግፈኛ ሰዎች ወይም ደግሞ negative energy ያላቸው ሰዎች reaction ኑ ወዲያውኑ ነው ሳይውል ሳያድር የሚጎዳቸው፣ እያየን ነው። በነገራችን ላይ በዚህ ሰዓት ብዙ ወጣቶች በጦርነት ህይወታቸው ይሰዋል። እያንዳንዷ ሰከንድ እና እያንዳንዷ ደቂቃ በሀገራችን ብዙ ወጣቶችን ትገላለች። አንዳንዶቹ ለዓላማ ይሞታሉ። አንዳንዶቹ ሲዘርፉ፣ ሲያሰቃዩ፣ ሲገሉ የነበረውን ግፍ እየተጎነጩ ይመስለኛል። እና ፊዚክስ ላይ action reaction አለ። Every action has its own reaction። እያንዳንዱ action ኣችን፣ እያንዳንዱ ድርጊታችን የሚያመጣው አጻፋ ግብር አለ። አንድን ድንጋይ በእጃችን ስንመታው ድንጋዩ የሚያመውን ያህል እጃችንም አጻፋ ግብሩ ይመታናል ማለት ነው። Physics third law፣ ይሄ Newton third law ማለት ነው። Newton third law ላይ እንደምታውቁት መጽሐፍ ቅዱስ ራሱ ምን ይላል? አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል፣ መልካም ስራ ስትሰሩ መልካም ነገር አዙሮ ይከፍላችኋል። ሰዎች በሰሩ እና በተሰፈሩበት ቁና ይሰፈራል። As you made your bed, you must lie on it ይላል። As you made your bed, you must lie on it፣ በግርድፉ በሰራኸው አልጋ ላይ ትተኛለህ ማለት ነው። ነገር ግን በሰራኸው ስራ ሁሉ ይከፈልሃል ማለት ነው። ስለዚህ ጥንካሬ ለክፋት መሆን የለበትም። ጥንካሬ ስንፍናን አስወግደን ቅንነትም ሊጨመርበት ይገባል ማለት ነው። ቅንነት ከሌለው ጥንካሬያችን ወይ ደግሞ ሰነፍ አለመሆናችን ለክፋት፣ ለተንኮል፣ ለምቀኝነት ጉልበታችን አቅም አገኘን ብለን፣ power አገኘን ብለን፣ ስልጣን አገኘን ብለን፣ ጊዜ አገኘን ብለን ድሃዎችን የምናስለቅስ ከሆነ፣ ድሃዎችን የደም እንባ የምናስነባ ከሆነ፣ የድሆችን ሀብት የምንዘርፍ ከሆነ፣ ጉልበትን ተማምነን ጨካኞች፣ እብሪተኞች፣ ክፉዎች ከሆነ፣ በምንዱባን በመከረኞች ላይ ግፍ የምንሰራ ከሆነ ሰነፍ ብንሆን ይሻላል። ሰነፍ ሰነፍ ስለሆነ አይጎዳም። ብርቱ ሰው ብርቱነቱንና አእምሮውን ለ evil ወይም ደግሞ ክፉ ለሆነ ነገር ከተጠቀመበት it's very dangerous, it's very dangerous። ስለዚህ ኢትዮጵያውያን ሰነፎች ነን ወይ? አብዛኞቻችን ሰነፎች ነን። ጊዜያችን በከንቱ እናሳልፋለን። አብረን እንበላለን፣ አብረን አንሰራም። ግን ደግሞ አንዳንዶቻችን ደግሞ እንረዳዳለን። ስለዚህ ስንፍናን መዋጋት አንዱ ብልህነት ነው። እንደ ሀገር ስናወራ ሀገር አሁን ጠንካራ ሰዎች ያስፈልጓታል። ሀገር አሁን ቅን ሰዎች ያስፈልጓታል። ሀገር አሁን ሰነፍ ያልሆኑ beautiful ቆንጆዎቹ ያስፈልጓታል። Genius የሆኑ ማለት ነው። The beautiful ones are not yet born yet. I mean that the beautiful ones are not born yet ይል የለ የጋናው ጸሐፊ? ቆንጆዎቹ፣ genius ኦቹ፣ መልካሞቹ አፍሪካ ውስጥ ገና አልተወለዱም። ያሉት corrupt ናቸው። ያሉት አታላዮች ናቸው። ያሉት ምንዱባንን በማስለቀስ፣ ድሃዎችን በመበዝበዝ፣ ድሃዎችን በማታለል፣ በብልጣብልጥነት ሀብት የሚያከማቹ ናቸው እያለን ነው። ስለዚህ ከገባንበት የተመሰቃቀለ የፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ህይወት ተመንድገን ለመውጣት ጠንካሮች፣ ብርቱዎች መሆን አለብን። ስንፍናን መግደል አለብን። ስንፍናን ባህላችን አድርገን፣ ስንፍናን ከለላ አድርገን፣ አጥንት እየቆጠርን በተመቻቸ ወንበር ላይ ብቻ ተቀምጠን ነገር ስናበላሽ ከመዋል ለጠንካሮች፣ ለብቁዎች፣ ለተማሩት፣ practical wisdom ላላቸው፣ በእሳት የተፈተነ እውቀት ላላቸው፣ ለአንሰላሳዮች፣ ማሰብ፣ ማስተዋል፣ ችግር መፍታት የሚችሉ፣ በሳይንስና ቴክኖሎጂ የመጠቀ የረቀቀ አእምሮ ላላቸው ብልሆች ቦታ ልንሰጣቸው ይገባል። ቦታ ልንሰጣቸው ይገባል እንጂ ስንፍናችን ተቦጅነን ስንፍናን ለብሰን በመኩራራት በማውራት ብቻ ትርምስምስና ምስቅልቅል ያለው የሀገራችን ችግር ሊፈታ አይችልም። ከስንፍና ይልቅ ብርቱዎች፣ ጎበዝ ተማሪዎች፣ ተማሪ ከሆናችሁ ጎበዝ ሰራተኞች፣ ርቱዕ፣ ታማኝ፣ ሀቀኛ፣ ለሀገር ስለ ሀገር የምናስብ፣ የሀገር ህመም፣ የሀገር በሽታ፣ የሀገር መከፋት የሚያመን፣ የሚያንገበግበን፣ የሚቆጨን፣ የሀገር ፍቅር ያለን ኮስታሮች፣ ስራ ወዳዶች ልንሆን ይገባል። ምክር እየመከርኳችሁ ነው። By the way፣ አዎ፣ ጠያቂ የለም እንጂ ከድሃም ምክር ይገኛል። መፍትሄዎቻችን ከአፈሙዝ ብቻ ሊሆኑ አይገባም። መፍትሄዎቻችን ከማንሰላሰል፣ ከመወያየት፣ ሰጥቶ ከመቀበል፣ ኧረ ይህ ሲቅርብኝ፣ ይሄን ባደርግ እንትና ይከፋዋል ወደሚል መሄድ አለብን ብዬ አስባለሁ። አመሰግናለሁ።